ከአማራ ፖሊስ ቴሌቪዥን ወደ እናንተ እየደረሰ የሚገኘው ሳምንታዊ የፖሊስ ፕሮግራምን ነው እየተከታተላችሁ የምትገኙ ተመልካቾቻችን። በሌላ አማራጭ መከታተል ከፈለጋችሁ የማህበራዊ ሚዲያ በዩቲዩብ፣ በፌስቡክ እና በቴሌግራም አማራ ፖሊስ ኮሚሽን ብላችሁ መከታተልና ሀሳብና አስተያየት መስጠት ትችላላችሁ። ወደ ተከታዩ መሰናዶ ልንሻገር ነው። አሁን በምንገኝበት የህልውና ዘመቻ እንግዲህ በየአውደ ግንባሮች የተለያዩ ተጋድሎዎችን እያደረጉ ነው የፌዴራልም ሆነ የክልል የጸጥታ ኃይሎች። የአካባቢ ማህበረሰብም በዚህ በኩል እንግዲህ ጉልህ ድርሻ እንዳላቸው በተደጋጋሚ እያነሳን እንገኛለን። በተከታይነት ወደ እናንተ የምናደርሰው መሰናዶ ከጋይንት እስከ ፍላቂት ወይም ገረገራ በተደረገው ኦፕሬሽን የአማራ ልዩ ኃይል ተጋድሎ ምን ይመስል ነበር የሚለውን መለስ አድርገን እናስቃኛችኋለን። ባልደረባችን ምህረተአብ እስጢፋኖስ ነው ያዘጋጀው። አብረን እንከታተል።
በቀደምት ሳምንታት ዝግጅቶቻችን አሸባሪው ህወሓት ወረራ በፈጸመባቸው የደቡብ ጎንደር ዞን በጉና በጌ ምድር እስከ ደብረ ዘቢጥ የመከላከያ ሰራዊት፣ ልዩ ኃይል ፖሊስና ሚሊሻ ፋኖ ያደረጉትን የህልውና ዘመቻ ተጋድሎን ወደ እናንተ ማድረሳችን ይታወቃል። በዛሬው ዝግጅታችን ደግሞ ከደብረ ዘቢጥ እስከ ገረገራ ድረስ ህወሓትን የመመከት ትግልን እናስቃኛቸዋለን። አብራችሁን ቆዩ። ከፈጠራ የውሸት ወሬ ጀምሮ ህዝብን በመግደልና በመድፈር እንዲሁም በማፈናቀል ዘረፋን በመፈጸም ህብረተሰቡን ማሸበር የዕለት ተዕለት ተልዕኮው ያደረገው አሸባሪው ህወሓት ወረራ በፈጸመባቸው ሰሜን ወሎ ዞን ከደብረ ዘቢጥ እስከ ገረገራ ድረስ እስኪወገድ እኩይ ተግባሩን ሲፈጽም ቆይቷል። አገር ሲደፈር የአንድ ሳንቲም ሁለት ገጽታ ሆነው የሚንቀሳቀሱት የመከላከያ ሰራዊት፣ የልዩ ኃይል ፖሊስ፣ ሚሊሻና ፋኖ በጉና በጌ ምድርና ክምር ድንጋይ ያደረጉትን ተጋድሎ አጠናክረው ወደፊት በመሄድ የወራሪ ኃይሉን ለመደምሰስ ችለዋል።
የሆነ ተራራ ላይ ሆንና የሆነ ሞርተር ምናምን እየተጣለብን ይህንን አልፈን እንግዲህ በእኛ ጀግንነትና በኃይለኝነታችን ያንን ሁሉ ወጥተን ምሽጋቸውን ሰብረን እኛ ተዋተነዋል። ይሄ እዚህ በቁላቁም በምትባል ትንሽ እነሱ ከፍተኛ ቦታ ይዘው ትንሽ እኛ ወደታች ስለነበር ይህን ነው ትንሽ ከባድ ብለን ያየነውና በእኛ በጀግንነታችን ያን ሁሉ አልፈን እነሱንም ድል አድርገን እኛም እዚህ ቦታ መተናል።
እነሱ እየለቀቁ እኛ በከባድ መሳሪያ እያጠቃናቸው፣ እነሱ እየለቀቁ ሲመጡ እኛ እየተከተልናቸው ስንመጣ ሰዓቱ እየመሸ ሄደ። ሰዓቱ እየመሸ ሲሄድ እኛ ያን ትምህርት ቤት መቆጣጠር አለብን ብለን ያን ትምህርት ቤት ተቆጣጥረን ሳለ ልክ እዛ ያላወጡት ንብረት ኖሮ መሰለኝ ሞርተር እየወረወሩ ሁለት ሶስቴ ላይ ተወረወረ። ሲወረወር ምንም አላጠቃንም፣ የቆሰለብንም ኃይል የለም።
በቅሎ ማቆሚያ ምናምን የሚባለው ወይም ፍላቂት የሚባለው አካባቢ ላይ መሽጎ ነበር የጠበቀን። እዛ ላይም ከፍተኛ ፊልማ ነው ያደረገው ብርጌዱም ያው እዛ ጋም ሁለት ሻለቃዎች ተሳትፏል። ይህን ስናደርግ ከመስመሩ በስተቀኝና በስተግራ በኩል ከመከላከያ ጋር በጥምረት በጋራ ነው ውጊያው ነው ኦፕሬሽኑን ያካሄድ ነው። በዚህ ውጊያ ላይ በጣም ውጤታማ ነበር ማለት ይቻላል። ልዩ ኃይሉም አገራዊ ስሜት ተላብሶ ከመከላከያ ጋር ተናቦ እንደ ኮማንድ መስርተን ያለውን የውጊያ ሁኔታ እያነበብን ጥሩ ውጊያ ነው ያደረግነው።
ያው እኛ ለዓላማ የተነሳን እስከ መሆናችን ለዓላማ አለን፣ ለእውነት የተነሳ ነው። ስለዚህ ውጊያው በሁለት በእኩይ ተግባር ባላቸውና ቅን ወይም ደግሞ አገርን ሊያድኑ ከተነሱ ኃይሎች ጋር ስለነበረ ውጊያው እኛ ልናሸንፍ ችለናል ማለት ነው። እና ውጊያው የነበረው ከደብረ ዘቢጥ ጀምሮ እስካሁን እስካለን እስከ ገረገራ ጊዜ ድረስ የነበረው ውጊያ በእኛ አሸናፊነት ነው የመጣው። በሚገባ ጠላትን እያሽመደመድን እየማረክን እየገደልን ነው እስከዚህ የመጣውና ጥሩ ነበር።
በዚህ ከደብረ ዘቢጥ እስከ ገረገራ በተካሄደው የህልውና ዘመቻ ውጤታማነትና ለአሸባሪው ቡድን ሽንፈት ምክንያት የሆነው የመከላከያ ሰራዊት፣ የአማራ ልዩ ኃይል ፖሊስ፣ ሚሊሻና ፋኖ በመካከላቸው የስራ መከፋፈልና ልዩነት ሳይኖር አንድነታቸውን በማጠናከር እርስ በርስ እየተናበቡ በቅንጅት መስራታቸው ነው። ከዚህ በተጨማሪ በጦርነት ተግባራቸው ከጎናቸው የሆነው ደጀኑ ህብረተሰብ ባደረገላቸው እገዛና ድጋፍ በጀግንነት የድል ባለቤት መሆናቸውን ይናገራሉ።
ፋኖና ሚሊሻ አሁን አሉ ከምድባችን፣ በተለይ እዚህ አካባቢ ያሉትንም እያቀባበልን እየሰበሰብን ከኛ ጋር በጋራ ሆኖ አብሮ ከኛ ጋር የሚጓዙ ኃይሎች አሉ። በመንገዱ በፈለገው መንገድም እያሰማራናቸውና መንገድ በመምራትም ሌላ ስራን በመስጠትም አብረውና የጋራ አድርገን ነው እየሰራን ያለ። ከመከላከያ ጋር የኛ ኮማንድና የነሱ ኮማንድ በጋራ፣ እኔም በደረጃ በምደርሰው ኮማንድ ጋር አብረን በጋራ በመሆን ይሄ እነሱ ነው ይሄ እኛ ነው ሳንባባል በጋራ ብቻ የሚለየን መለዮ እንጂ አስተሳሰብ አይለየንም።
ለምሳሌ በኔ ሬጅመንት አንድ ተደራቢ የልዩ ኃይል ነበረ። ልዩ ኃይሉ ሻለቃ አዛዡም ከኔ ጋር የነበረው፣ የልዩ ኃይሉ ሻለቃ አዛዥ ከኔ ጋር ነው ያለው። አብረን እንቀናጃለን። ማንኛውም ነገር አብረን ነው የምንሰራው በሚገባ። ይሄ መከላከያ ነው ይሄ ልዩ ኃይል የሚባል ነገር የለም። በተጨባጭም የአማራ ልዩ ኃይል ኢትዮጵያዊ ነው ብለን እንድንመሰክር፣ እውነትም በትክክል ኢትዮጵያዊ መሆኑን ያስመሰከረበት በተጨባጭም ያየሁበት ስለነበረ እኔም ለምሳሌ ሻለቃ ዘላለም ይባል ነበር እኔ ጋር የነበረው፣ አብረን ተቀናጅተን ነው የሰራነው። በሚገባም ጥሩ ስራና ቅንጅቱ የነበረው ጥምረት ልዩ ኃይሉ ከመከላከያ ጋር ነው። እኛም የነበረን ስራ በጣም አሪፍና በሚገርም ሁኔታ ነበር የሰራነው።
ህብረተሰቡ ከኛ ኋላ እየተከተለ አንደኛ ቁስለኛ ረድቶናል፣ ያሉ ቁስለኞችን አግዞናል። ሁለተኛ ደግሞ ሬሽን የሚባል ነገር አለ። እሱ ደግሞ የሚያመጣል መኪና የማይገባበት ቦታ ላይ ነበረን። አንድ ሰሞን በጣም ህብረተሰቡ ነው ያገዘን። ሬሽን አምጥቷል፣ ውሃ አምጥቷል። ያላቸውን ከጁንታ ከጠላት የተረፈውን ያላቸውን እያመጡ አቅምሰውናል፣ ተባብረውናል፣ መረጃ ሰጥተውናል። በአብዛኛው እነሱም ሁላ ሀገራቸውን ነጻ አውጥተዋል።
ህዝባችን ለኛ ነው የሚያስበው። ይኸው ተፈናቅሎ እንኳን ወደ ኋላ ሲመጣ ያለችትን እንኳን ብር ከኪሱ ቢሆን ገዝቶ ለኛ ነው የሚሰጠው። እኛን አጋዥ ነው ህብረተሰባችን። ስለዚህ ለዚህ ህብረተሰባችንም ብንሞትም ምንም አይቆጨንም። የሀገር መስዋዕትነት ነው።
በብዙ ነገር ብልጫ አለን ከጠላት አንጻር። ህዝብ አለን በጀርባችን፣ በደጀናችን፣ በኢኮኖሚ፣ በ information፣ በሰው ኃይል፣ በምንም በማንኛውም ነገር ማለት ነው። ስለዚህ እኛ ጀርባችን አስተማማኝ ነው። ስለዚህ ምንድነው ህዝቡ ሳይበላ እኛን ያበላን ህዝብ በቃላት የምንገልጸው ነገርም አይደለም። የህዝባችንን ውለታ የምንመልሰው አገር ሰላም ሲሆን ብቻ ነው የሚል ነው።
የህብረተሰቡን ተሳትፎ የምገልጽበት ቃላት የለኝም። ምናልባት ካለ አንተ ብታግዘኝ ነው እንጂ የምገልጽበት ነገር የለኝም። በእውነት ነው የምልህ። ብቻ ዝም ብዬ በቃ አለ አይደለ ምን ልበልል፣ የህብረተሰቡን ተሳትፎ ደጀንነት ምን ያህል፣ እኔ አንድ የወሰድኩት ነገር አለ። በጠላት ምን ያህል የመረረ ጥላቻ እንዳለው አይቻለሁ። ከዛ ውጭ ምናልባት ጥሩ አድርጎልኛል ምናምን እሱ አይመጥነውም። ስለማይመጥነው ዝም ብዬ ባልፈው ይሻላል።
አንዲት ኢትዮጵያን ላለማስደፈርና እንድትፈርስ ባለመፍቀድ ከደብረ ዘቢጥ እስከ ገረገራ እነዚህ የጸጥታ ኃይሎች ኢትዮጵያ የምትፈልገውን መስዋዕትነት በመክፈል ክብሯንና ሉዓላዊነቷን እያስከበሩ ይገኛሉ። በደንባራ በቅሎ ቃጭል ተጨምሮ እንዲሉ ብርቱ ክንዳቸውን ያሳረፉበት አሸባሪው ኃይል የሩጫ መጨረሻው ሞትን ሲያደርግ፣ ገሚሱ ደግሞ ተደናብሮ እግር አውጪ በማለት ሸሽቷል። በደብረ ዘቢጥ፣ መቄት፣ ገረገራ በተካሄደው አሸባሪው ህወሓትን የማጥፋት ዘመቻ ለድል ባለቤቶቹ ጀግኖች ፈታኝ የሆነባቸው ከጁንታው ይልቅ ከተፈጥሮ ጋር ያደረጉት ትግል ነበር። ወቅቱ ክረምት በመሆኑ የአካባቢው መልክዓ ምድር ለውጊያ ምቾት አለመስጠት ዘመቻውን ፈታኝ አድርጎባቸዋል።
በዝናቡ ሰዓት የማይተኮሱ እንትኖች ነበሩና እነሱን ጊዜ በመስጠትና ቦታ በመስጠት በሌሎች መሳሪያ በመሸፈን እነዚህን ጊዜዎች ለማለፍ ሞክረናል። ከዚህ በመነሳት ደግሞ ህብረተሰባችን የተከለው አትክልት አለ። እሱ አትክልትም አንዱ ፈታኝ ሆኖብን ነበር። አዎ ዛፎች፣ ባህር ዛፎች እነሱ ፈታኝ ነበሩ። እኛ አጥቂ ስለነበርነ እሱ ቦታ ይዞ ስለነበረ በባህር ዛፎች በመደበቅ ትንሽ ፈታኝ ብለናቸው ነበረ። እነዚህ ናቸው ብዙ ችግሮች አጋጥመን የነበረ ይሄ ነው። ከዛ በመነሳት እነዚህን ችግሮች ለመፍታት ህብረተሰባችን እኛ ነፃ እያወጣን የሄዱትን ቦታዎች ህብረተሰቦች፣ ታላልቅ ሰዎች የምንላቸውን እየሳብን አቅጣጫዎችን፣ የጫካዎች መግቢያዎች እነሱ እያሳዩን ይህን ቦታ እንድንቆጣጠርና እንድንመታው ያደረግነው በዚህ ሂደት ላይ ነው።
እንደ ሰው ወስደ እንደ ወታደር ተውና እንደ ሰው ወስጄ የአየር ንብረቱ ከባድ ነው፣ በጣም አስቸጋሪ ነው የአየር ንብረቱ። ሁለተኛ ትልቁ challenge የነበረው በማህበረሰቡ የተተከለው ችግኝ በተለይ ባህር ዛፉ በጣም አስቸጋሪ ነበር።
ለምታጠቃው ለተከላካዩ ምንም አይደለም። እኛ ግን አጥቂ ስለነበርን ቢያንስ ቦታ እየቆጠበ እሱ ትንሽ challenge ነበረ። አብዛኛው ግን በደስተኛ ነው የጨረስነው።
ከዚህ ውጣ ውረድ በኋላ የአማራ ልዩ ኃይል፣ መከላከያ ሰራዊት፣ ሚሊሻና ፋኖ ነፃ ባወጧቸው በፍላቂትና ገረገራ ከተሞች ሲደርሱ በወገኖቻቸው ላይ የደረሰባቸው ጉዳትና ችግርን ሲመለከቱ በእጅጉ አዝነዋል። የህብረተሰቡን ጉዳት መመልከታቸው ደግሞ ሌሎች ያልተለቀቁ አካባቢዎችን አስለቅቀው ህዝባቸውን ነፃ ለማውጣት የተሻለ ወኔና ጀግንነት እንዲሰንቁ አድርጓቸዋል።
በጣም ስሜታዊ ሆኛለሁ። የሆንኩበትም ምክንያት በቃ ምንም በማያውቁት ነገር እየተደፈሩ፣ እየተገደሉ፣ በቃ እየተቀጠቀጡ፣ በቃ መረጃ አምጡ እየተባሉ ሁላ የተቀጠቀጡ ህብረተሰቦች አሉ። በጣም ተሰቃይተዋል። አሁን እንደተሰቃዩም አውቀናል። ስለዚህ ለእነሱም ባንደርስላቸውም የተወሰነ ደርሰንላቸዋል። ከእንግዲህ ወዲያ ላሉትም እንደርሳለን በማለት ነው።
ስንመጣ በምንመጣባቸው ድል እያደረግን ስንመጣ በከተሞቻችን በጣም በርካታ ሰዎች ተፈናቅለው ቤታቸውን ምናምን ጥለው እንዳለ ቤታቸው ተዘርፎ እቃቸው እንኳን ውጭ እያበሰሉበት ውጭ ነው የሚኖረው እና ከተሞቻችንን ዘርፈዋል። እንዳለ የሀገራችን ሰዎች ተፈናቅለው ወደ ሌላ ሀገርም ሄደዋል። እነሱ ግን እኛ ድል እያደረግን በመምጣት ስንመጣ ወደ ሀገራቸው የተመለሱበት አቋም ነው ያለው።
ምን አለ መሰለህ፣ እኔ በአካል ህብረተሰቡንም እየጠየኩ እህቶቻችንም ወንድሞቻችንም እየጠየኩ ስመጣ እኔነቴን ውስጤን በጣም የተጎዳበት ሰዓት ነበረ። እንዲያውም እነሱ ከዛች ካለሻቸው ቁራሽ ያችን ይዘው መጥተው አይ ይችማ እናንተ ተዘርፋችኋል፣ እናንተ ብላችሁ እናንተ ቁረሱ በምንልባቸው ሰዓት ልጄ እህትህንም ወንድህንም አጥቻለሁ፣ ስለዚህ አንተ ተኬ ልጄ ነህ፣ ይችን ቁረስልኝ ብላ እናት እዛ ፊቴ ላይ ስታለቅስ አይቻለሁ። ስለዚህ እናንተ ተኪዎች ናችሁ፣ በምንድን ነው ይህ ደረጃ የደረሰባችሁ ብዬ በምጠይቅህ ልጄ ትንሽ ሽሮ ነበረች፣ ይችን ሽሮ እኔ ደካማ ነኝና አትውሰዱብኝ፣ አጋዥ ልጆቼ በረሃ ነው ያሉ፣ ሸቀል ሄደዋል፣ ይህን አትብሉብኝ ስል ከእኔ ጋር የነበሩትን ሰዎች ገለዋቸው ነው የሄዱ። ስለዚህ ልጄ እኔ ይሄ አይሰማኝም፣ በራሴ ፍላጎት ነው ያመጣሁት፣ እናንተ ብትበሉልኝ እኔ እነዛ ልጆች እንዳገኘው ነው የምቆጥረው በምትልበት ሰዓት በዛን ሰዓት ያው ሁለት ሶስት ልጆች ነበሩ፣ አልቅሰው ነው በቃ ተነስተው የሄዱት። ሴትዮዋ እንደዛ በምታወራበት ወይም እናታችን እንደዛ በምታወራበት ነው እዚህ ያየነው ችግር ይሄ ነው። ያን ለመጉረስ እናንተን ለማለት አቅቶን ያው ሴትዮዋን አበረታተን እኛም ተነስተን ሄድን እና ሲነግሩንና ህብረተሰቦቻችንና ወንድሞቻችን ብዙ ስቃይ አሳልፈዋል። በተለይ እየመታናቸው ስንመጣ እየተመለሱ በሚመጡበት ሰዓት እህቶቻችን ወንድሞቻችን እየደፈሩ እየገደሉ ነው የመጡት። በተለይ ሲመለሱ አቅማቸውን ካወቁ በኋላ ይህን ድርጊት ነው እየፈጠሩ የመጡት። ያው ምን ይሄ አሁን ብገልጽልህ ይሄ ነው አትለውም።
ያልተሰበረ ቤት የለም፣ ያልተዘረፈ ተቋም የለም። የግለሰብ ይሁን መንግስታዊ ይሁን መንግስታዊ ያልሆኑ ተቋሞች በሙሉ ተዘርፏል። ሌላው ቢቀር ዱቄት ሳይቀር የወረደ በጣም የውርደት ውርደት ዱቄት፣ በርበሬ፣ ዘይት ምን ሳይቀር ነው እና ይህንን ነገር በሙሉ ዘርፎ ህብረተሰቡን ለችግር ዳርጎታል ማለት ነው። ስለዚህ ምክንያቱም ህዝቡ እሱ ብቻ አይደለም ከቀዬው ተፈናቅለው ይህን ሁሉ ዝናብ፣ ብርድ ምናምን ህፃን አዋቂ ሳይቀር ማለት ነው በጣም እንግልት ላይና ችግር ላይ ነው የነበረው። ያገኘነውም በዚህ ሁኔታ ላይ ነው የነበረው ህዝቡ ማለት ነው።
ጥፋቱ ከስከ የለው በኢኮኖሚም በስነ ልቦናም በማህበረሰቡ ላይ ያደረገው ጫና በጣም ምናልባት ታሪክ ይሄ ለታሪክ ተመራማሪዎች ብሎ ለጸሐፍት እንተውና ግን ዝም በአሁኑ ሰዓት በጣም ከባድ እሱ በያዘባቸው ቦታዎች ከባድ የሆነ የስነ ልቦና ጫና በኢኮኖሚም ከባድ የሆነ ኪሳራ ያደረሰበት ነው። አንድ ነገር ልንገርህ፣ አንድ ሽማግሌ አናገርኳቸው። የሆነች ዶሮ ወጣችና ስትሄድ አዩ። ዶሮ ነች አስብ። ያችን ዶሮ እንዴ ከጁንታ ያመለጭ ናት ምናምን ስላቸው ዶሮም ጠላትን ለየ ነው ያለኝ። ይሄ ማለት ምን ነው? ዶሮች ያሸሹ ነበር ማለት ነው እነሱ ሲያይ አስብ። እኛ ስለመጣን ግን ዶሮዎች ወጡ እና ያ ሽማግሌ ምን ያለኝ ዶሮዎችም ጠላትን ለዩ፣ እናንተ ስትመጡ ወጡ። ይህን ያክል ነው በማህበረሰቡ ላይ ያደረሱ ጫና። ትልቁ ነገር ደግሞ በተለይ እኔ አንድ ያሳዘነኝ ገረገራ ልንገባ ስን ወደዚህ ያለች ቦታ ላይ 7 ሰው ነው ከአንድ ቤተሰብ የተገደለው። ምናልባት በእናንተ ሚዲያም ተላልፎ ሊሆን ይችላል። ይህ ዘግናኝ ነው። ህፃናትን ነበር የሚደበደቡት። ከፍተኛ የሆነ የአካል ጉዳት የደረሰባቸው ሰዎች አለን፣ ያከምናቸው ሰዎችም አሉ። እና ወያኔ ባህሪው ነው። ምንም ከሱ የምጠብቀው እኔ ምናልባት ሰይጣን ራሱ ከወያኔ ትምህርት ወሰደ ይመስለኛል።
አሁንም ወደፊትም መንግስት ለሚሰጠን ግዳጅ ዝግጁ ነን። ደከመን ሰለቸን ሳንል አገራችን ኢትዮጵያን ነጻ ለማውጣት እንሰራለን፣ ድልም እናደርጋለን ብዬ አምናለሁ።
ሙሉ ዝግጅት አድርገናል። አሁን እንዲያውም ምንድነው ጦሩ የጦሩም ጥያቄ ለምን ቆየን፣ ለምን ጊዜ እንሰጣለን? ጭራሽ ይሄ ጠላት በክልል ደረጃም አይደለም በሀገር ደረጃ መጥፋት ያለበት ነው የሚል ቁርጠኛ የሆነ አቋም ነው ያለው ሰራዊቱ ማለት ነው። ስለዚህ ምንድነው ጊዜ ለምን እንወስዳለን፣ ጊዜ ለምን እንሰጠዋለን ነው። እልህ ቁጭት አለው ሰራዊቱ። ስለዚህ ዝግጅቱ ደግሞ በቂ ዝግጅት አለው። በሰው ኃይል፣ በትጥቅ፣ በምን psychological በሞራልም በጣም ጥሩ የሆነ ተነሳሽነት ነው ያለው። ህዝባችን ነጻ እስኪወጣ ድረስ ምንም አይነት ነገር እረፍትም የሚፈልግ አይደለም ጦሩ፣ ምቾትም አይፈልግም። ስለዚህ መከፈል ያለበትን ሁሉ ዋጋ ከፍሎ ህዝባችንን ነጻ ማውጣት አለበት። ሰላም በሰላም ወጥቶ በሰላም መግባት አለበት። ማንነቱን ማረጋገጥ አለበት። አንገቱን ቀና ማድረግ አለበት። ይሄ አቋማችን ነው።
እኛ አንድ ሙያን ያለን ሙያችን ምንድነው? ሞተንም ደምተንም ቆስለንም አገር ማዳን ነው። So አሁን የኛ ተልእኮ ይሄ ነው። ስለዚህ ለማድረግ ያው እያደረግነው መጥተናል፣ ይቀጥላል። አሁን በተለይ አማራ ክልል ውስጥ እና አፋር ክልል ያለ ጁንታ በአጭር ጊዜ መደምሰስ አለበት። ስለዚህ ደግሞ ምንም ጥርጥር የለውም፣ ምንም ያጠራጥረን ነገር የለም። አሁን እየተፍረከረከ ነው። ሲጀመር መሰረትም ስለሌለው አላማም ስለሌለው በዘር የተያዘ ስለሆነ ተፈረክሷል፣ ተመቷል። አሁን ያለው አማራጭ ምን ይዤ ልግባ ወደ እናቴ ቤት የሚለውን ዘፈን እየዘፈነ ነው የጨነቀው እንጂ። ስለዚህ ጠላትን እየደመሰስ ነው፣ ተደመስሷል። አሁንም መንግስታችን ተቋማችን የሚሰጠን ግዳጅ ተቀብለን በአጭር ጊዜ እንደመስሳለን።
የአሸባሪው ህወሓት ቡድን እንቅስቃሴን በመግታት ለማጥፋት የጸጥታ ኃይሎቹ ከሚያደርጉት እንቅስቃሴ በተጨማሪ ህብረተሰቡ እያደረገ ያለው እገዛ ተጠናክሮ መቀጠል አለበት። ህብረተሰቡ አካባቢውን ከሰርጎ ገቦች በመጠበቅና ጥበቃ በማድረግ ለህልውና ዘመቻው የድርሻውን ማበርከት አለበት። አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት በመጠቆም ለሰላሙ መከበር ተሳትፎውን ማጠናከር ይኖርበታል በማለት ዝግጅታችንን እንቋጫለን። ቸርን ሰንብት።